እድሜውን ሙሉ ንባብን ሲያበረታታ፣ ሲያስፋፋ፣ ሰዎች እውቀት እንዲሸምቱ፣ ታላላቅ ዜጎች እንዲሆኑ ሲሰራ የኖረ ነው። እንደገና የሀገራችን መረጃዎችን እየሰበሰበ ሲጠብቅ፣ ሲያደራጅ እና ለትውልድ ሲያስተላልፍ የኖረ ተቋም ነው። አሁን ፕሮግራሙ ሲከፈት የምታዩዋቸው ሰነዶች አሉ። እነዛ እኛ ጋር ተጠብቀው ካሉት መካከል እናንተን የሚመለከቱትን ቆንጥረን ያመጣናቸው ናቸው። ስለዚህ የየትኛውንም አካባቢ ማህበረሰብ መረጃ እንይዛለን፣ እናደራጃለን። ይህን ስራ የምንሰራ ድርጅቶች ነን። ለዛሬ ዋናው ጉዳያችን ንባብ ባህል ለትምህርት ጥራት በሚል ይህን ፕሮግራም አዘጋጅተናል። በእኔ እምነት ሁለት የታመሙ ነገሮች ናቸው፣ ንባብና ትምህርት ማለት ነው። ከፍተኛ የሆነ የትምህርት ጥራት ችግር እንዳለብን ይታወቃል። ይሄ በብዛት ይወራለታል፣ ይነገራል፣ እንከራከርበታለን። መፍትሄም ለማስቀመጥ መንግስትም ህብረተሰቡም አብሮ እየሰራ ነው። ሌላው የታመመ ችግር ያለበት ባህሪያችን የንባብ ሁኔታ ነው። ተማሪዎች እያነበባችሁ አይደለም፣ ወላጆች እያነበብን አይደለንም። ተመርቀን ዲግሪ ወይም ዲፕሎማ የያዝን ሰዎች ስራ ከጀመርን በኋላ ማንበብ የሚገባንን ያክል እያነበብን አይደለም ብዬ አምናለሁ። ስለዚህ ይሄንን መቀየር አለብን። ትናንት የተማርነውን ዛሬ በአዳዲስ እውቀት update ካላደረግነው፣ ካላዘመንነው ተማርን ማለት ይከብደናል። ተማሪዎችም እንደዛው ናችሁ። አሁን ክፍል ውስጥ የምትማሩት ትምህርት በቂ አይደለም ለእናንተ። በየእድሜያችሁ ደረጃ ተጨማሪ ትምህርቶችን ከመጽሐፍት ማንበብ ይጠበቅባችኋል እንጂ የክፍል ውስጥ የ text book ኣችሁን ብቻ አንብባችሁ ጎበዝ ተማሪ ነን፣ ሁሉን እናውቃለን ማለት አትችሉም። ተጨማሪ ንባብ ማድረግ ይጠበቅባችኋል። እነኚህን ሁለት ነገሮች ለማሻሻል ነው ይሄ ፕሮግራም የተዘጋጀው። ስለዚህ ጥሩ ንባብ ጎበዝ ተማሪዎችን ይፈጥራል። ጎበዝ ተማሪዎች ደግሞ ጎበዝ አንባቢዎች ይሆናሉ። ይህንን ባህል ስናደርገው በጣም የለማ ትውልድ መፍጠር እንችላለን። የለማ ትውልድ ደግሞ የለማ ሀገር መገንባት ይችላል። በጣም ብዙ ሀብት አለን ኢትዮጵያውያን፣ ግን አእምሯችንን አልምተን መጠቀም ባለብን ደረጃ ሀብታችንን ስላልተጠቀምን ኑሯችን ሀብታችንን የሚያሳይ አይደለም። ስለዚህ ይህንን በንባብ መቀየር ይጠበቅብናል ብለን ነው ይህን ፕሮግራም ያዘጋጀነው ማለት ነው።